እንደዛ እየወደድኩሽ፣ እንደዛ እያፈቀርኩሽ
ሞገስ፣ እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ።
ሰላም ቤተሰቦች እንደምናላችሁ፣ ምሳሌ ድራማ ተከታታዮች በሙሉ፣ ምሳሌ ድራማ ክፍል 25 ላይ እንግዲህ ትላንትና ብዙዎቻችን የጠበቅነው ነገር እየሆነ ያለ ይመስለኛል። ውድ ቤተሰቦች፣ ኤፍራታ እንግዲህ በባለፉት ክፍሎች አወራለሁ ያለው ነገር ሁሉንም ለብሩኬ ያለው ነገር አወጣለሁ ብላ ነበረች። እንግዲህ እንዳወረችው ምናምን ነገር ነግራለታለች ለብሩክ። እንግዲህ ያለው ነገር ሞገስና ማህሌት ቤትና ንብረቱን እንደ ሞገስ እንደማይገዛ ምናምን ነገር ያለውን ነገር እያታለሉ እንደሆነ ያለው ነገር ሙሉ በሙሉ ለብሩኬ አጫውታለች። ብሩኬም እንግዲህ ከአሁን በኋላ የነቃ ይመስለኛል። ውድ ቤተሰቦች፣ ብሩኬም እንግዲህ በከባዱ ነቅቷል። ከዚህ በኋላ እንግዲህ ወደኋላ መመለስ አይመስለኝም። እንደ በፊቱ የሚጫወቱበት አይመስለኝም። ቤተሰቦች፣ ብሩክ እንግዲህ ኤፍራታን አላመናትም ነበር። እንግዲህ ኤፍራታ ያለው ነገር ስታወራ ስለ ማህሌትም ስለ ሞገስም ያለው ነገር ስትነግረው አላመናትም ነበር። ከዛም ወደ ቤት ሲመለስ እንግዲህ ቅድስት ደግሞ ቅድስትን በጣም ስለሚያምናት ቅድስትም ታውቆ ስለነበር ቅድስትም ጠየቃት። ቅድስትም ደግሞ ጨመረ እውነቱ ነው ምናምን ነገር ብላ ነገረችው። እንግዲህ 100% ማህሌትና ሞገስ ቤትና ንብረት እንደማይገዙ ምናምን ነገር እየተጫወቱበት እንደሆነ 100% አሁን እርግጠኛ ሆኗል። መጀመሪያ እንግዲህ ትንሽ ማህሌትን እንግዲህ ሲጠራጠራት ነበር። ማህሌትን አያምናትም ምናምን ነገር፣ እሷ ከኋላ ቀመር እየቀመረች እንደሆነች ምናምን ነገር ትንሽ ይጠራጠራት ነበር። ሞገስን ግን ከዚህ በፊት እንግዲህ ብዙን ጊዜ በተደጋጋሚ ቅድስት ስለ ሞገስ ስታወራ ነበረች እና ቅድስት እንግዲህ ብዙን ጊዜ ሞገስን አታምኑ ምናምን ነገር እያለች ነበረች እና እሱ እንግዲህ ብሩክ እንግዲህ ሞገስን አብሮ አደገኝ ነው፣ ጓደኛዬ ነው፣ ወዷለሁ ምናምን እያለ ነበር። በዛ case ነው ብሩክ እንግዲህ እስቲ ነው የተሰቃየውና ሞገስን በማመኑ ምክንያት ነበር ብሩክ እንግዲህ እንትን ያለውን። አሁን እንግዲህ ያለው ነገር ኤፍራታም ነግራለች፣ ቅድስትም ደግሞ ስትደብቀው የነበረው ነገር ሙሉ በሙሉ አውጥታለች። ከዚህ በኋላ እንግዲህ ያለው ነገር በጣም በጣም አጓጊ ነው የሚሆነው ውድ ቤተሰቦች። ከዚህ በኋላ ድራማው እንግዲህ በአሪፍ ሁኔታ ይሰራል የሚል እምነት አለኝ። ከዚህ በኋላ እንግዲህ ሞገስም ማህሌትም ያለ እየሰሩ ያለው ነገር ምናምን ተነክቶባቸዋል። ብሩክም ደግሞ ስለደረሰባቸው ድራማው እንግዲህ ከዚህ በኋላ እንደምትፈልጉት ምናምን ነገር ይሆናል ብዬ አስባለሁ። እንዲህ ቤተሰቦች፣ እስኪ በድራማው ዙሪያ ላይ ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ ውድ ቤተሰቦች። ሌላው እንግዲህ የምናነሳው ነገር እንግዲህ የቅድስት ነገር ነው። ቅድስት እንግዲህ በጣም በጣም የዋህ ልጅ ነች። እንግዲህ የምሳሌ ነገር ምናምን ሙሉ በሙሉ ለቅድስት ሰጥቷታል። ብሩክ እንግዲህ ምን ያደርግ ይሁን በቀጣዩ ክፍል እንግዲህ ምን ያሳይ ይሁን? በጣም አጓጊ ነገር ነው። ከቤት ሲወጣ እንግዲህ በተደጋጋሚ አደራ አደራ እያላት ነበረ ቅድስትን፣ የምሳሌ ነገር በጣም እንትን እያላት ነበርና ይሄ እንግዲህ እንደዚህ ያሉ ምን ለማድረግ ይሁን፣ ሞገስን ምን ለማድረግ ይሁን፣ ማለትንም ደግሞ ምን ለማድረግ ይሁን እንደዚህ ለቅድስትን የምሳሌ አደራ እየሰጠ ነበረው። ውድ ቤተሰቦች፣ ይህን እንግዲህ በጣም አጓጊ ነገር ነው። ቀጣዩ ክፍል ይህን ሁሉ እንግዲህ በቀጣዩ ክፍል ነው የምናየው። ውድ ክፍል 5 ላይ እንግዲህ ትላንትና አዳዲስ ነገሮችን ማየት ችለናል ውድ ቤተሰቦች። ከዛ መሀል እንግዲህ ሞገስ ሀሳቡን ቀይሯል። ከዚህ በኋላ እንግዲህ ሞገስ ከማህሌት ጋር አልሰራም ብሏል። ይሄ እንግዲህ ሞገስ የምሩን ከሆነ በጣም ደስ ይላል ነገሩ። ግን አሁንም ቢሆን ሞገስ እንደዛ ብልም እንኳን ብሩክ የሚያምነው አይመስለኝም። ምክንያቱም ብሩክ በጣም በጣም አዝኗል በሱ ላይ፣ በሞገስ ላይ፣ ሞገስ ባደረገው ነገር ላይ በጣም ብሩክ አዝኗል። በትላንትናው ክፍል እንግዲህ ሞገስ ግን ከማህሌት ጋር ከአንቺ ጋር ከአሁን በኋላ ምንም አይነት ግንኙነትም አይኖረኝም፣ ከአንቺ ጋርም አልሰራም ብሏል። በትላንትናው ክፍል እንግዲህ ይሄን እንግዲህ በጣም ደስ የሚል ዜና ቢሆንም እንግዲህ ከዚህ በኋላ ጊዜው የዘገየ ይመስላል። ውድ ቤተሰቦች እስኪ እናንተስ እንዴት ታስባላችሁ? ሀሳባችሁን comment section ላይ አስቀምጡልኝ። ሞገስ እንግዲህ ትላንትና ብሩክን ጠርቶ ነበረ። ብሩክ ግን በከባድ ሁኔታ በሱ ተናዶ ስለነበረ ምንም ሊያምኑ አልቻለም። ውድ ቤተሰቦች ሞገስ እንግዲህ ከዚህ በኋላ ከብሩክ ጋር በጓደኝነት ይቀጥላል ወይስ አይቀጥልም? ይሄን እንግዲህ በቀጣዩ ክፍል አብረን የምናይ ይሆናል። ቀጣዩ ክፍል እንግዲህ በጣም አጓጊ ነው ውድ ቤተሰቦች። ይሄ አጓጊ የሆነው ቀጣዩ ክፍል አሁን ዝግጅት ላይ ስለሆነ ተዘጋጅቶ እንዳለቀ ወደ እናንተ ቶሎ እንድደርስላችሁ ይህን channel subscribe ማድረጋችሁን በፍጹም እንዳትረሱ። የሞገስ ነገር እስኪ እንደኔ ያሳዘናችሁት ካላችሁ ሀሳባችሁን comment ላይ አጋሩን ውድ ቤተሰቦች። ሞገስ እንግዲህ እንደዚህ የሆነበት ምክንያት እንግዲህ የራሱ የሆነ ምክንያት አለው። ሞገስ እንግዲህ በጣም እንደዚህም ክፉ ሰው አልነበረም። ክፉ ያደረገበት ምክንያት የራሱ የሆነ ምክንያት አለው እና እሱም እንግዲህ በፍቅረኛው ምክንያት ነበር እንደዚህ ክፉ የሆነው። ፍቅረኛው እንግዲህ ሞገስ ብር ስለሌለው ምናምን ነገር ጥላው ነበር ሄደችው እና በእሷ ተናዶ ለእሷ እልህ ብሎ ነበረ እንደዚህ ክፉ የሆነው። እንግዲህ ሞገስ እንግዲህ ክፉ ቢሆንም ያን ያክል አይደለም፣ እንደ ማህሌት አይደለም። እኔ እንግዲህ ትንሽ ያዝናል ለብሩኬ እንግዲህ ትንሽ ያዝን ነበር። አሁን እንግዲህ ሙሉ በሙሉ ከዚህ በኋላ ብሩክን የሚጎዳ ነገር ከሆነ ከዚህ በኋላ አልሰራ ምናምን ነገር ጓደኛዬ ነው በቃ። መጨረሻው እሱ እንደዛ ከወሰነ በኋላ ግን መጨረሻው እንደዛ ሊሆን አልቻለም። ብሩክ እንግዲህ ከሰማው በኋላ ነው ሞገስ ነገርም የተረዳውን ልረዳው አልቻለም። ሞገስን በፍጹም ልረዳው አልቻለም። ሞገስ እንግዲህ ግን ከዚህ ከልቡ ተጸጽቶ ምናምን ነገር በሰራው ነገር ላይ ተጸጽቶ ከዚህ በኋላ ብሩክን የሚጎዳ ነገር ከዚህ በኋላ አልሰራም በማለት ምናምን ነገር መጨረሻ ጥሪ ነበረ ደውሎ ምናምን ነገር surprise ለማድረግ ያለው ነገር ከዚህ በኋላ መኪናም ቤትንም እገዛለሁ፣ ልጅንም አሳከማለሁ ምናምን ነገር ለማለት ነበር የጠራው። ግን እንደዛ ሊሆን አልቻለም። ሞገስ እንግዲህ እንደዛ ለማለት surprise ለማድረግ ከልቡ ተጸጽቶ ነበር የጠራው። ግን ብሩክ ደግሞ የሄድበት አካሄድም ስለሱ መጥፎ ነገር ብቻ ሰምቶ ስለሄደ ልረዳው አልቻለም። በጣም ተናዶ ስለነበረ ምናምን ነገር እሱ ላይ አውርቶበታል ምናምን ነገር ግን ምረዳ አይመስለኝም። አሁን እንግዲህ ይሄን እንግዲህ በቀጣዩ ክፍል ነው የምናየው ውድ ቤተሰቦች። ቀጣዩ ላይ እንግዲህ ሞገስ ያለው ነገር እንደበደለም ደግሞ ከማህሌት ጋርም አብሮ እንደሰራ ያለው ነገር reality ውን አውርቶ ያለው ነገር አስረድቶ ምናምን ነገር ካስማማው እንግዲህ መልካም ማለት ያለው ነገር አሁን በ on time ምናምን ነገር ያለው ነገር ንብረትንም መኪናንም ምናምን ነገር እገዛለሁ ምናምን ነገር ልጅም ትታከማለች ብሎ ካሳመነ እንግዲህ አሪፍ ነው ይመስለኛል። እንደዚህ ግን ምስማሙ አይመስለኝም ውድ ቤተሰቦች። ምክንያቱም ብሩኬ እንግዲህ ሞገስን እንደዚህ አልጠበቀውም፣ በፍጹም እንደዚህ አልጠበቀውም። ይሄን ሁሉ እንግዲህ በቀጣዩ ክፍል እንግዲህ ይስማማሉ ወይስ ደግሞ አይስማሙም የምለው ነገር እንግዲህ በቀጣዩ ክፍል አብረን የምናይ ይሆናል።
በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ሁሉም ሰላማችሁ ብዝት ይበልኝ። ቻው።